ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ምንድን ነው?
በኢየሱስ ስም የሴጣን ጆሮ ይደፈን። እናንተ እግዚአብሔርን ወይኔ በኢየሱስ ስም ጌታ እንደምላችሁ በጣም ነው የደነገጥኩት ማለት ነው። ኧረ ወይኔ፣ አረ በጌታ ስም የሴጣን ጆሮ ይደፈን፣ የሴጣን ጆሮ ይደፈን ማለት ነው። በእውነት የሴጣን ጆሮ ይደፈን። ውይ ሩታና አብርሽ በእውነት ነው እኔ እንዲለያዩ አልፈልግም። ጌታ ነው ምላችሁ ማለት ነው። በእውነት እናንተ ሩትዬ ብዙ ነገር ክብርሽ ዝቅ አድርገሽ፣ ስንት ነገር ተብለሽ፣ ስንት ነገር ተሰድበሽ፣ በዙ ምክንያት ይሄ ሁሉ አልፈሽ መጥተሽ እባክሽን እንደዚህ አይነት ነገሮችን እባክሽ አታምጩ። ራሱ ማሰቡ ራሱ በጣም ይከብዳል። አስባችሁታል? በጌታ በኢየሱስ ስም ብቻ እኔ በጣም ነው የደነገጥኩት። እውነቴን ነው ማለት ነው። ሩታና አብርሽ ተለያዩ የሚለውን ጽሁፍ ራሱ ሳይ በቃ በጣም ነው የደነገጥኩት ማለት ነው። እንኳንም እውነት አልሆነ ማለት ነው። እንኳንም እውነት አልሆነ። እንግዲህ ሩታን ሰምታችኋታል። ብዙዎቻችሁ የእናንተ ፍቅር ውሸት ነው፣ አብርሽ ለአንቺ አያስብም፣ አብርሽ አንቺን አይወድሽም ትሉኛላችሁ። ስለዚህ ዛሬ በተግባር ላሳያችሁ ፈልጋለሁ። እንደምወደኝ እንደሚያፈቅረኝ ብላ ነው ይሄን ግን እኔ መጀመሪያ ላይ ግን እውነቴን ቪዲዮ ማለት ነው መጀመሪያው ሳይሆን በቃ መጨረሻ አካባቢ ነው ገብቼ የሰማሁት ሁሉ ማለት ነው። እና ምክንያቱም በጣም ይከብዳል እናንተ ስንት መስዋዕት ስንት ዋጋ የተከፈለለት ፍቅር እንደዚህ አመድ ሆኖ ሲቀር በጣም ማለት ነው። እና እባካችሁ በዚህ ልክ ማለት ነው። እኔም እግዚአብሔርም የተወሰነ ወር prank ነበረ የሚመስለኝ፣ ግን የሰው ልጅ በዚህ ልክ prank አይሰራም። አብሮ እስከ መጥፋት፣ ትዳር ይዛለሁ ብሎ የራሱን ቤት እስከ ማዘጋጀት እዚህ ድረስ prank ወይም ደግሞ እዚህ ድረስ ለቪዲዮ አይኬድም። ስለዚህ ሩታዬና አብርሽዬ እግዚአብሔር አምላክ አይለያችሁ። በእውነት እግዚአብሔር አምላክ በማላችሁ የገባውን ሰይጣን ያውጣላችሁ ማለት ነው። የምር